ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ስለ VVTi system የተለያዩ መረጃዎች ይዘንላችሁ ቀርበናል። አብሬያችሁ የምቆየው አዶንያስ ነው። VVTi system ሲተነተን variable valve timing intelligent ነው። ይህም ቫልቭ የሚከፍትበት ሆነ የሚዘጋበትን የሚቆጣጠረው በኮምፒውተር ቴክኖሎጂ ነው። ይህም ቴክኖሎጂ ጥቅሙ በትንሽ CC ከፍተኛ ጉልበት እንዲያመነጭ እንዲሁም በአነስተኛ ነዳጅ ከፍተኛ ኪሎ ሜትር መጓዝ እንዲችል፣ በአነስተኛ ነዳጅም ብዙ ጉልበት ማመንጨት እንዲችል ነው። ይህም ሲሆን አየር አይበክልም፣ የነዳጅ ወጪያችንም እንቀንሳለን ማለት ነው። ይህ system የሚሰራው በዘይት በመታገዝ ቫልቭ የሚከፍተውና የሚዘጋበትን የተለያየ እያደረገ ነው። የሚያስፈልግበት ምክንያት ይህ ባይደረግ ኖሮ ለአንድ ብቻ ነበር ማገልገል የሚችለው። መኪናችን ቆመን በምንነሳበት ሰዓት ኃይለኛ ጉልበት ማግኘት አንዱ ሲሆን፣ ሁለተኛው ደግሞ በከፍተኛ ፍጥነት በምንጓዝበት ጊዜ ከጥሩ ጉልበት እንዲያገኝ ነው። ሁለቱን አቀናጅቶ ለማሰራት VVTi ያስፈልገናል። ይህ ባይኖር ኖሮ ሞተሩ ቆሞ በሚነሳበት ጊዜ የመርገፍገፍ ባህሪ የሚኖረው ሲሆን top speed ላይም ጥሩ አቅም አይኖረውም ነበር። ነገር ግን VVTi ስላለው ሁለቱን አንድ ላይ መያዝ ይችላል። ይህም system የሚሰራው ቫልቡን በዘይት እንዲከፍት እንዲሁም እንዲዘጋ የሚቆጣጠረው በኮምፒውተር በመታገዝ ነው። አንዳንድ መኪኖች VVTi system ኣቸው የሚቆጣጠሩት አንዱን intake valve ን ብቻ ሲሆን፣ አብዛኞቹ መኪኖች አሁን አሁን እየመጡ ያሉት ግን intake valve ንም exhaust valve ንም አንድ ላይ VVTi system ኡ ይቆጣጠራል። VVTi system አብዛኛው መኪኖች ላይ የሚገኝ አይነት system ሲሆን ይህም system እንዲበላሽ የሚያደርገው ነገር ዘይት ሲቆሽሽ ነው። ለዚህ መፍትሄው ዘይቱን በጊዜው ጠብቀን መቀየር ነው። መኪናችን ዘይት በሚቀየርበት ጊዜ፣ ብዙ ጊዜ service በሚደረግበት ጊዜ አብሮ ዘይቱን መቀየር ተገቢ ሲሆን ዘይት መቀየር ከ VVTi system በተጨማሪ የመኪናውንም የተለያዩ ነገሮችን እድሜ እንዲረዝምልን ያደርጋል። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።